ሽር ጉዱን አየው።
የሰርግ ወቅት አይደል?
በጣም ድባቡ
ደግሞ ሞሉ አሁን ያለንበት ሞል ደግሞ የሰርግ እቃዎች የሚቀርቡበት
ሙሉ በሙሉ ማለት ይቻላል። አዎ።
በአንድ አጋጣሚ
ለሙሽራው ለሚዜው ከነ ሁሉ ነገሩ፣ ከነ ፎቶ፣ ከነ አልባሳቱ፣ ከነ ሜካፑ አይደል፣ የሀገር ባህል ልብስም ካባው ሁሉንም እዚህ የሚገኝበት ነውና የሆነ ድባቡ ሞቅ ሞቅ ያለ ነገር አለው።
የሰርግ አልባሳት፣ ፎቶ፣ አጠቃላይ ለሙሽራ የሚያስፈልገው ወይም ደግሞ ለሰርግ የሚያስፈልገው ነገር እንደው በምን ያህል ዋጋ እየተገኘ ነው፣ በኪራይስ በግዢስ የሚለውን ለመመልከት ነው ደግሞ ዛሬ እኛ እዚህ የተገኘ ነው።
እውነት ነው።
ሰርግ አሁን አሁን በጣም በቃ በጣም ደማቅ እየሆነ ነው። በዛ ላይ ደግሞ እያንዳንዷ ነገር በኪራይም በግዢም ታስፈልጋለች። በነገራችን ላይ ይሄ ዘመኑ በጣም ሲቀል የመጣው ከሳህንና ጀምሮ ኪራይ አለ አይደለ?
አዎ።
ፎቶ፣ ቪዲዮ፣ ከዛ ደግሞ አልባሳቱ በሙሉ ዛሬ አንድ ብቻ አይለበስም፣ ሁለት ሶስት ነው መለበስ የሚጀምረው።
ትልቁ ችግር እሱ ነው።
ስለዚህ ያንን ሁሉ በምን ያህል ዋጋ ይገኛል፣ እንደ ሙሽሮች ውስጥ እንደው ምን ያህል ወጪ እያወጡ ነው የሚለው ነገር አብረን እንመ
ትልቁ ችግር እሱ ነው። እንዴት ናችሁ?
እንዴት አላችሁ?
ሰርግ ደርሷልና መተናል። እንግዲህ ደህና ናችሁ?
እንኳን ደህና መጣችሁ። እንዴት ናችሁ?
እንኳን ደህና ቆያችሁ።
ሰላም ነው?
ሰላም ነው? እንዴት
እንዴት ናችሁ?
እንዴት ነሽ?
አላችሁ?
አለን።
ሰላም ደህና ነን፣ እግዚአብሔር ይመስገን።
ሁሉ ሰላም አለን።
አይናችንን ሳቡ ብዙ ቬሎ ቤቶች አሉ። እስኪ የተለየ ነገር ያለ መሰለን እኛ እንግዲህ።
እንኳን ደህና መጣችሁ። አለ የተለየ ነገር።
በጣም የሚያምሩ ልብሶች ነው እያየን ያለ ነው።
አዎ በጣም
አዎ ቆንጆ ልብስ ነው ያለን። ሱፎቻችን እነዚህ
በጣም ነው የሚያምረው።
ነጩ ነው ያምራል።
በጣም quality
እስኪ ልለካውስ።
እስቲ ልበሰው እንጂ ሳይለበስ ይሆናል።
አግባ አግባ ካለኝ የለሁበትም።
ያው ደግመ መሰረግ ነው እንግዲህ።
እንደምታየው ነው።
Wow ከመስቀያው ነው፣ ከመስቀያው ነው ልብሱ ነው እንዳቴ ከመስቀያው ነው።
Wow
በጣም ነው የሚያምረው። በጥቁር ሱሪ ነው የሚደረገው።
በጥቁር ሱሪ እንጠቀመዋለን።
እስኪ ላርግና
እስቲ በነጭም ደግሞ እንየው።
እኔ ነኝ አሁን ድጋሚ ትንሽ ሰፋ ብሏል።
ሰፋ ብሏል ትንሽ።
ይሄኛው የኔ size አይመስልም።
አዎ
አዎ
52።
እዚህ ላይ ያደረግነው። አዎ 52ም።
አዎ እኔ 52 ነኝ።
አዎ ከረባትም አለው።
okay፣ ከረባቱ ነው።
አዎ መጠቀም እንችላለን። በነጭም በጥቁሩ መጠቀም እንችላለን ማለት ነው።
ኦ ሁለት ከረባት ነው ያለው ማለት ነው።
አዎ ሁለት ከረባት።
ሶስት ከረባት።
አዎ
ጥቁር ሱሪ ስለሆነ ይሄ ቆንጆ ነው።
አዎ
ስንት ስንት ናቸው እነዚህ አሁን?
አሁን የሙሽራ የምናከራየው price ኣቸው የተለያየ ነው።
እሺ
አሁን ለምሳሌ ነጩን የምናከራየው 4000 ነው።
እሺ፣
እነዚህን ደግሞ የምናከራያቸው 5000 ነው።
ይሄ ይወደዳል።
አዎ አዳዲስ ስለሆኑ አዲስ ነው ያስገባናቸው እነሱንም።
አዎ ይሄኛው በጣም ኦ
ፈርጥ ስላለው ነው የሚጨምረው።
አዎ ይጨምራል እሱ። የሚዜም እንደነገርኩሽ ነው 2500ም አለ 3500ም አለን ማለት ነው።
ወደ ሴቶች እንሂድ አይደለ ነው?
እስቲ ወደ ሴቶቻችን
አዎ
እንዴት ነው
እንዴት ነው?
በጣም የሚያማምር ነገር ነው እያየህ ያለ።
በእውነት?
እኔ ግን እንደለበስኩ ነው የምሆነው።
ወደ ውስጥ እንግባና እሺ፣
ይሄ ደግሞ የሴቶች በጣም ያማምራል።
እስቲ ደግሞ የሴቶች ጋር መጣ።
በጣም ነው የሚያማምረው።
እንደምታየው ነው።
ስንት ስንት ናቸው በእናትሽ?
እነዚህ አሁን የምናከራየው 15,000 ነው።
እሺ
አዳዲሶች ስለሆኑ 15,000 ለሰርግ እናከራየዋለን። ወደዚህ ጋር ስንመጣ ደግሞ price ኣቸው የተለያየ ነው የምናከራየው። ይሄ ደግሞ ዝቅ ያለ ነው። ይሄንን 8,000 እናከራየዋለን ማለት ነው።
እሺ፣
ያው እንደዛው መጠን ነው ከፍም እያልን እንደየአቅሙ እንደየቬሎ ምርጫቸው ይለያያል ማለት ነው።
እንደየአቅሙ እንደየዲዛይኑ ገዝቼ ወስጄ ቅዳሜና እሑድ ልልበሰው ዝም ብዬ።
ማለት ከ8 በታች
ውሰጁና ቅዳሜ አዎ
እዚህ ቤት ቢመጣ አንድ ሙሽራ የወንዱንም ሙሽራ የሴቷንም ሙሽራ ሚዜ
የወንዱንም የሴትም ሚዜ አዎ ተጠቃሎ ይሄዳል ማለት ነው።
የአልባሳትን ጉዳይ እዚህ ይጨርሳል ማለት ነው።
ጨርሶ ሄዳል።
ሙሉ እዚህ ጨርሶ መሄድ ይችላል ማለት ነው። አዎ
በጣም በጣም ደስ ይላል። በጣም እናመሰግናለን።
እንዴት ነው?
እኔ ሞክሬ አልቀርም።
መሞከር አለባት
ይሞክሩ ማየት።
እኔ እንደዚህ እንድትሉኝ ነው የፈለኩት እኮ፣ እኔ እንድታበረታቱ ፈልጌ ነው።
እሷንም። አዎ እና ታዲያ
እኔ ቅዳሜና እሑድ ወስጄ ከምለብሰው እዚሁ ብለብሰው አንድ ቀን።
በጣም ነው የሚያምረው። ቅዳሜና እሑድና እቺን እንሞክራት ማለት ነው።
ስለዚህ እናወርደዋለን።
እንዴት ነው?
ሙሽሪት
በጣም ያምራል።
እንዴት አየካት?
ልንካት።
ተመልካቾች እንዴት አያችሁ? ተመልካቾች
በጣም ነው ያማረብሽ።
እንዲህ ነው ቀይር የሚያደርገው። አዎ እኔ ራሱ እኮ
ተመልካቾቻችን ዛሬ ፍሬ ትሞሽራለች።
ዛሬ እስቲ ደግሞ አንተ ደግሞ በቃ
በጣም ነው የሚያምረው። እስኪ
የጋብቻ በዓልን ለማክበርም እኮ ይቻላል አይደል?
እኔም ልድመቅ፣ እኔም
አዎ ይቻላል። በቃ
የሆነ አመትን ምናምን የቆጫቸው።
አስመልክተን።
እንዴት ናችሁ?
እንዴት ናችሁ? ሰላም ነው አለን።
ሁሉ ሰላም?
Wow ያማምራል።
የባህል አልባሳት
የባህል አልባሳት፣ የባህል አልባሳት።
በጣም ነው የሚያማምሩት።
እንዴት ነሽ? ሁሉ ሰላም?
ደህና ነሽ?
ሽር ጉድ እያልሽ ነው።
ጉዳያችንን ቀጠልን አይደል?
ሽር ጉድ እያልሽ ነው። አሁን ወቅቱ wow! እስኪ color እወዳለሁ ጥሎብኝ እኮ እኔ።
እንዴት ነው ስራ?
ስራ ቆንጆ ነው እውነት።
አረ
ይሄ የወንዱ ነው የሴቱ? የወንድ ነው።
ይሄማ የወንድ እንደዚህ
የወንድም የሴትም ተመሳሳይ ናቸው። ልክ አሁን እንዳደረግከው።
እንደዚህ
እንደዚህ
አዎ።
አየሽ ውበቱ ራሱ አይወልቅም።
ያምራል።
ይሄ በጣም ነው የሚያማምሩት።
እሺ
ለቤተ ክርስቲያን የሚሆኑ ካባዎች አሉ። ልክ እንደዚህ።
እስኪ ልጅ አስውቢልኝ በእናትሽ።
ከዛ ደግሞ ለመልስ ለቅልቅል ምናምን የሚሆኑት ለመልስ በተለይ
እሺ። ለመልስ እነሱ ናቸው የሚደረጉት አሁን ላይ።
ይሄኛው ማለት ነው።
አዎ ጃኖ ካባዎች ማለት ነው።
ይሄ ብቻ
እንደሱ
የባህል ልብስ ይለብስና ከላይ ብቻ ደረብ ያደርጋታል።
ከላይ ደረብ ያደርጋታል።
ሴቷስ
ሴቷ ደግሞ እሱ ሆኖ እንደዚህ ረዘም ባለ አንድ አንቺ ላይ ልየው።
እስኪ
እሺ።
ነው
እሺ
እንደዚህ ወገብ ላይ ቀበቶ ይደረግበታል።
ትዬ ደመቅሽ
አሃ እሺ
እንደዚህ ወገቡ ላይ belt ይደረግና አሁን ላይ እንደዚህ ናቸው የመልስ ካባዎች ቀለል ብለው።
እንጂ እንደዚህ ያምራል።
ደግሞ እንደዚህ ብቻ ነው የሚያደርገው።
ወንዱ እንደዚህ ሆኖ በመርፌ ቁልፍ ነው የሚያዝለት። ልክ እንዳንተ እንደለበስከው ጫፍ ላይ መርፌ ቁልፍ ይዘዋል።
እዚህ ጋር ማለት ነው። በመርፌ እንጂ
እሺ
እሺ
እዚህ ጋር ማለት ነው።
እንደሱ
እሺ። ዋጋቸው ስንት ነው?
ዋጋቸው ከ3500 ብር ነው የሚጀምረው። እንደዚህ ተጎታች ትልልቅ ካባዎች ለመስክ የሚሆኑ 3500 ብር ናቸው።
እሺ
አሁን ያየናቸው ጃኖ 2000 ብር
2000 ብር።
አሁን እነዚህ ማለት ናቸው ጃኖቹ ማለት
የእነሱ ናቸው ጃኖ ማለት።
አይ ተጎታችሁ ነው
ይሄ ማለት ለመስክ ተጎታችሁ ነው።
አዎ
ልክ እንደ ቬሎ ማለት ነው። በጣም ነው የምናመሰግነው ቴዋ። ተመልካቾቻችን የባህል አልባሳት ምን እንደሚመስሉ እየተመለከትን ነበረ። በተለይ በዚህኛው ዘመን ላይ ፎቶም ለመነሳት የሰርጉም ቀን የባህል አልባሳት በጣም ወሳኝ ሚና እያሉ ነው። ሁሉም ሙሽራ ቤት የምናገኛቸው ሆነዋል። ስለዚህ በግዥም በኪራይ መልኩ ሲፈልጉ ወደዚህ መምጣት ይችላሉ ማለት ነው። በጣም የሚያማምሩ ካባዎችን እንዲሁም ደግሞ አልባሳትንም ተመልክተናል።
እውነት ነው። እንረብሻቸው ወይስ? እንኳን ደስ አላችሁ።
እንኳን ደስ አላችሁ። እንዴት ናችሁ?
እንረብሻቸው ትንሽ ካሜራማን።
እሺ
እሺ አብረን እንነሳ እስኪ።
እሺ።
ለመታሰቢያው ጥሩ ነው። እንኳን ደስ አላችሁ።
እንኳን አብሮ ደስ አለን።
እንዴት ነው ዝግጅት?
ቆንጆ
ቆንጆ ነው።
የእንትንን ጨርሳችሁ ነው የመስክ ጨርሳችሁ ነው ወይስ ወደ መስክ ልትወጡ ነው?
አይ አሁን እዚህ ነው ያዝነው።
እዚህ ነው መስክ ገና ነው።
መስኩም ገና ነው።
እንዴት ነው ግን እስኪ አውራኝ።
እንዴት አደረጋችሁ?
ኧረ ለእግዚአብሔር ሰጥተን ነው።
ግን አሁን እንደው ምን advantage አለው? አሁን ብዙ ነገር አንድ ሰፈር ላይ አንድ አካባቢ ላይ ያገኘ ነው እና እንደው ምን አቀለለላችሁ?
እሱ እኛ ያው ቬሎ ምናምን አላሰብንም፣ እኛ በራሳችን ልብስ ነው እንደዚህ።
በሀገር ባህል ልብስ ደስ ይላል።
አዎ የቤተክርስቲያን ስለሆነ ወደዛ አላደላንም። እንደምታየው ሜካፕ
ሜካፕም የላትም። ከወጪ ድነሃል አንተ። በጣም ጥሩ ምርጫ ነው በእውነት
በጣም በጣም አይቼ ነው ሜካፕ እንዲህ እንዲህ
የሌላት።
በጣም ነው ደስ የምትሉት፣ በጣም ነው የምታምሩት።
ያስፈልጋል። ለምን እናመሰግናለን።
እንኳን ደስ አላችሁ።
ልብሱም የራሳችሁ
እንግዲህ
እንኳን አብሮ ደስ ይሄ እንኳን brother ነው የሰራልን የእውነት
ነው፣ ክራይ አይደለም። እውነት ይሄ በጣም ወጪ ቆጣቢው ሰርግ ነው።
በጣም ወጪ
ስለዚህ ምንድን ነው ወጫችሁ? ቆይ እናንተ
ይሄ ምግብ
ምግብ ደግሞ ቤተሰብ አለ።
አዎ ቤተሰብ ነው ቤተሰብ ነው።
አዎ ደስ ይላል። እና ጎጆ ማድመቅ ነው እናንተ ቤታችሁ ማድመቅ ማሟላት ነው የሚቀራችሁ ማለት ነው።
አዎ እውነት ነው ትክክል።
በጣም ደስ ይላል። አሁን ፎቶ ቤት እየተነሳችሁ ነው ያላችሁት። ዋጋው እንዴት ነው? እሱም ስፖንሰር ነው እንዳትለኝ።
ያው አይ እሱ እንኳን ተነጋግረን ነው እንደውም ቀንሶልን የኛ ሰፈር ልጅ ስለሆነ
አሃ ይሄም አየህ፣
በሰፈር
ተነጋግረን ቆንጆ ነው።
ይሄም
ልጅ ማለት ነው።
በሰፈር ነው
በሰፈር ልጅ ነው።
እኔ የሰፈር ልጅ መፈለግ አለብኝ።
ቀንሶልን
ምንም ወጪ የለብንም። ይሄ በጣም አዋጭ ሰርግ ነው።
ቆንጆና እንደውም እህቴ ነው ያገኘችው እሷን ያናገረችልን።
መልካም ትዳር ይሆንላችሁ። አዎ ደስ ይላል በጣም መልካም ትዳር፣ የተባረከ ትዳር ይሆንላችሁ።
የትዳር ዘመን ይሁንላችሁ።
አሜን። እግዚአብሔር ያክብርልን እናንተ ነው።
እንግዲህ አምላክ በፈቀደው ልባችሁ በወደደው ኑሩ።
እናመሰግናለን።
አሜን አሜን። እግዚአብሔር ያክብርልን።
እሱ አሜሪካ ናችሁ ብዙ ነው የሚጨምረው።
እውነት ነው።
እናመሰግናለን።
ባይሆን ደግሞ ስለ ፎቶዎቹ ስለ ፓኬጆቹ ይንገረኝ። እንዴት አለ?
ካሜራማኑ ደግሞ ብናወራው ደስ ይለኛል። እንዴት ነህ?
ደህና ነው።
ና እባክህ ተቀላቀለን እስኪ። እንዴት ነህ? ደህና ነህ? ስራ አስፈታን።
እንዴት አለ ወዳጄ?
አይ ችግር የለውም። እንዴት ናችሁ?
ደህና ነው።
ሰላም ነው?
ስራ እንዴት ነው?
እንዴት ነህ?
ቆንጆ ነው፣ እግዚአብሔር ይመስገን አለ።
ደህና ነህ?
እንዴት ናችሁ?
እንኳን አደረሳችሁ። ለእናንተም ትልቅ የስራ ወቅት ነው አይደል? ወቅት
አዎ በደንብ ጥር ወር በጣም ብዙ ስራ የሚበዛብን ወቅት ነው። ብዙ ሰው እንድራለን።
ስለዚህ እያንዳንዱ ቤት አሻራችሁ አለ ማለት ነው።
ደስ ይላል።
ሁሉም ቤት
ታዲያ የዋጋዋ ጉዳይ አሳሳቢ የሆነች ነው።
የዋጋው ጉዳይ እኛ ጋር በነፃ በለው ከ10,000 ጀምሮ ነው ያለው። By the way ከ10,000 ጀምሮ ነው ፓኬጆቻችን ያለው።
እሺ እሺ
በ10,000 አንድ ቬሎ አንድ ሱፍ አለ። All soft copy ነው። 50 በ80 shiner board አንድ አላቸው። የስቱዲዮ ፓኬጅ የ10,000 ነው።
እሺ ቆንጆ ነው በጣም እውነት ለመናገር።
ቆንጆ ስራ ነው የምንሰራው። All soft copy ነው የሚወስዱት። ያን ቀን የተነሱበትን ሁሉንም soft copy ይወስዳሉ። 50 በ80 ቦርድ አላቸው።
Sign board thank you card አለው። ለሰርግ ቀን ለሚያስፈልግ ያው ጥርም ወርም አይደለ thank you card እና sign board ስለሚያስፈልጋቸው ያ አለ።
በ10,000 ብር ማለት ነው።
በ10,000 ብር አንድ ቬሎ አለ፣ አንድ ሱፍ አለ።
እሺ ከፍ
ከፍ ስል luxury package ኦቻችን የ33,900 ብር ነው። አዲስ
ወደ መሀል ላይ ያሉት ፓኬጆች አሁን ይሄ በጣም luxury ነው። ቅድም ደግሞ ታች ያለው ነገር መሀል አካባቢ ያለው
መሀል አካባቢ ላይ መስክ or ስቱዲዮ የሚሉ ፓኬጆች አሉ። 23,000 በሁለት ቬሎ ነው። ስቱዲዮ መጠቀም ይቻላል። በሱ or መስክ እንደተመቸው የሰው ምርጫ ነው። ስቱዲዮ የሚፈልግ ስቱዲዮ ይጠቀማል። መስክ የሚፈልግ መስክ ይጠቀማል።
መርጦ
ሁለት ቬሎ አለ። የራት ቀሚስ፣ የአፍሪካ ልብስ፣ የወንዶቹ በሳሎን አለ። የሴት ሜካፕ ሙሉ አለ። ተመሳሳይ እዛኛው ላይ ያሉት ሁሉም አለው እና same አልበምም አለው። 50 በ80 ቦርድ አለው። ያው አሁን ለሚመጡ ሙሽሮች እድለኞች ናቸው።
በጣም
ቶሚ አሁን ለሚመጡ ሙሽሮች እድለኞች ናቸው።
ቆጭና እንጂ ቆጭን አታድርገን።
Anniversary ም ይቻላል።
አዎ እሱ ጥሩ ሀሳብ።
አዎ anniversary ም ይቻላል።
በቬሎ ይቻላል፣
ይኸኛው ነው በጣም ድንቅ ሀሳብ።
ወደዛ አዎ
ያው እኛም ወደ
በቬሎ ይቻላል።
ይቻላል።
አንበርስ
አዎ እሺ፣ እናመሰግናለን።
እናመሰግናለን፣ በጣም እናመሰግናለን። እሺ እንግዲህ ተመልካቾቻችን 22 አካባቢ በአጠቃላይ የሰርግ ድባብ ምን ይመስላል? አሁን የሰርግ ወቅት እንደመሆኑ መጠን በተበታተነ መንገድ ሳይሆን በአንድ ቦታ ቬሎንም፣ ሜካፕንም፣ ፎቶንም፣ የባህል አልባሳትንም ሁሉንም ነገር የሚገኝበት አካባቢ ነውና እዛ መተን ከነ ዋጋው ጠቁመናቸዋል።
የባህል አልባሳትንም የሚዜ የሙሽራ ልብስን
መታችሁ የሰርግ ፕሮግራም ያለባችሁ ሰዎች ይሄንን እድል መጠቀም ትችላላችሁ። ከፎቶ ቤት ጀምሮ እስከ ቬሎ ያለውን አማራጭ በዋጋ ልዩነት እንደ አቅማችሁና እንደ ፍላጎታችሁ መጠቀም ትችላላችሁ።
አብረናችሁ የነበር ነው ታምሮ ከፈለኝ እንዲሁም ፍሬ ህይወት በላይ እናንተን እያስተናገድን ነበረ። መላው የካሜራ ባለሙያዎቻችን አብረውን አሉ። እመቤት ተስፋዬና ፍጹም ኃይሉም በካሜራው ከኛ ጋር ቆይታ አድርገዋል። እንዲሁም በርካታ ባልደረቦቻችን ይህንን ፕሮግራም ወደ እናንተ ለማድረስ ተባብሮናል። አብራችሁን ስለነበራችሁ ከልብ እናመሰግናለን። ፎቶ
ለተጋቢዎች በሙሉ እንኳን አደረሳችሁ።
እንኳን ደስ አላችሁ።
መልካም የትዳር ዘመን ይሁንላችሁ። እናመሰግናለን። ካሜራማን በጣም እናመሰግናለን።
ፎቶ አታነሳንም?
መልካም ፎቶ ተነሳ። ቆንጆ
እኔም ደግሞ ከሱ ጋር።